በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደየሰዓት አቆጣጠራችሁ በያላችሁበት የእግዚአብሔር ሰላም ብዝት ትርፍርፍ ይበልላችሁ። እንኳን ለዛሬዋ ዕለትና ሰዓት አደረሳችሁ አደረሰን። ምክንያቱም ዛሬ ላይ ያደረሰን እግዚአብሔር እድሜ ለንስሐ ዘመን ለፍስሐ አድሎን ወደ ቤቱ እንድንመለስ፣ በንስሐ እንድንታጠብ፣ እንድንነጻ፣ እንድናመሰግነው ነው ይህንን ቀን ይህንን ሰዓት የሰጠን።
የጥልን ግድግዳ ያፈረሰበት ነው መስቀሉ ማለት ነው። ያ የጥል ግድግዳ የፈረሰበት የእግዚአብሔር የመድኃኒተ ዓለም የኢየሱስ ክርስቶስ መስቀል ግን ዛሬ
መስቀሉ ላይ በመስቀሉ ስም ግፍ እየተሰራበት፣ ነፍስ እየጠፋበት፣ አእምሮ እድል እየተወሰደበት፣ መስተፋቅር እየተሰራበት፣ የሰላቢ መንፈስ እየተላከበት ይገኛል ማለት ነው።
ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬ ነህ የኔ ጌታ። ሰገነት አይመንቄዋለሁ ያንተን ቤት መርጫለሁ። ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬ ነህ የኔ ጌታ። ሰገነት አይመቸኝ ካባውም ክብር አይሆነኝ ዓለምን ንቄዋለሁ ያንተን ቤት መርጫለሁ። ዓለምን ንቄዋለሁ ያንተን ቤት መርጫለሁ። ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬ ነህ የኔ ጌታ። ከሰማይ ባይኔ ታየው በፍቅር ተጎበኘው በባሪ ባለጸጋ ገዛኸኝ በደም ዋጋ፣ በባሪ ባለጸጋ ገዛኸኝ በደም ዋጋ። ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬ ነህ የኔ
እግዚአብሔር ከሁላችን ጋር ይሁንልን። ኢትዮጵያውያንና ውድ ኤርትራውያን በያላችሁበት አሁንም በድጋሚ የእግዚአብሔር ሰላም ብዝት ተረፍረፍ ይበልላችሁ። ዛሬ ደግሞ እንግዲህ ይዤላችሁ የቀረብኩትኝ መንፈሳዊ አገልጋይና ስለ አገልግሎቱ የምንመለከትበት ጊዜና የትምህርት ክፍል ነው ማለት ነው። አገልጋይ ማለት ምን ማለት ነው? ተገልጋይስ ምንድን ነው? ዓላማውስ ወዴት ነው? ዓላማውን ጭምር የምንመለከትበት የትምህርት ክፍል ነው ማለት ነው። ስለዚህ ሁላችንም ይጠቅመናል፣ ሁላችንንም የሚዳስስ ስለሆነ ማለት ነው። የኛን ህይወት አጠቃላይ የሰው ልጅ ህይወት የሚዳስስ ስለሆነ ትምህርቱ ጠቃሚ አስተማሪ ነው። ግንዛቤ ሊሰጠን የሚችል ስለሆነ አይ እኔ መንፈሳዊ አገልጋይ አይደለሁም እኔን አይመለከተኝም ብላችሁ እንዳታሳልፉት፣ scroll እንዳታደርጉት ማለት ነው። ስለዚህ እግዚአብሔር ከሁላችን ጋር ይሁንልን።
ከካህናት ወይም ደግሞ ከቤተ መቅደሱ አገልግሎት ስንጀምር የመጀመሪያው እንግዲህ ስልጣን የተሰጠው ለነሱ ነው። በጣም የከበረ ነው። በጣም በተለየ ጸጋ፣ በተለየ መመረጥ፣ በተለየ መቀደስ፣ በተለየ መጠራት የተጠራ የተሾመ ሹመት ነው ማለት ነው። የተሰጠ ሹመት ነው ማለት ነው። ስለዚህ ይሄ ሹመት እንዴት መጣ? እንዴት ነው? ለኛስ ምን ያህል ነው አገልግሎቱ የሚጠቅመን የሚለውንም በዛው ከተጠቀሙበት ወይም ከተጠቀምንበት የሰው ልጅ በዚህ ስልጣኑ ካህናት በተሰጡት ስልጣን ባላቸው ክህነት ከተጠቀሙበት እጅግ በጣም የከበረ አገልግሎት እንደሆነ፣ እንደ ወራጅ ውሃ ለሁሉ መጋቢ የሆነ አገልግሎት እንደሆነ የምንረዳበት ክፍል ነው። በግዕዙ ኖሎት ይለዋል። ኖሎት ይለዋል። ኖሎት ማለት እረኛ ማለት ነው። እረኛ ማለት ጠባቂ ማለት ነው። ጠባቂ ማለት ካህናትን ነው የሚመለከተው ማለት ነው። በመንፈሳዊ በቤተክርስቲያናችን ቋንቋ ኖሎት ወይም ኖላዊ ይባላል ወይም ይባላሉ ማለት ነው አባቶች። ክህነት ማለት እንግዲህ ካህን ማለት እንግዲህ ምን ማለት መሰላችሁ? ካህን ማለት ወይም አገልግሎቱ መደቡ ተልእኮ ከእግዚአብሔር ነው። ክህነት ያለው ሰው ወይም ካህን ምእመናንን በማስተማር፣ ንስሐ በመስጠት፣ ሕጉን የእግዚአብሔርን ትእዛዝ የእግዚአብሔርን ፍቅር በማስተማር፣ በትህትና ሆኖ በቅድስና ሆኖ ሕዝብና አሕዛብን እያስተማሩ እያጠመቁ የእግዚአብሔር ሕዝብ ማድረግ ነው። አገልግሎቱ ይሄ ነው። ዓላማው ይሄ ነው። ሰውን የእግዚአብሔር ማድረግ፣ የጠፋውን መፈለግ፣ የተበተነውን መሰብሰብ ማለት ነው። ታዲያ ዛሬስ በእውነት ሁሉም ካህን በተሰጠው ስልጣን፣ በተሰጠው አገልግሎት፣ በተሰጠው ክብር ተጠቅሞበታል ወይ? እውነት ህዝቡን እየመለሰ ነው ወይ ወይስ ደግሞ ወደ ጥፋት እየወሰደው ነው የሚለውንም አብረን የምንመለከት ይሆናል ማለት ነው። ምክንያቱም ማንሳት የፈለኩበት የራሴ የሆነ ሐሳብ ስላለኝ ነው። የራሴ የሆነ እኔም ላስተላልፈው የፈለኩትኝ አሁን ላይ ምን እየተካሄደ እንደሆነ ያንን ገለጻ ላደርግ ስለፈለኩኝ ነው ማለት ነው። ስለዚህ ሁላችንንም ይመለከተናል። ካህን ማለት እንግዲህ የእግዚአብሔርን ሕዝብ የሚጠብቅ ማለት ነው። የጠፉትን የሚፈልግ ብያቸዋለሁ። የጠፉትን ሰዎች የሚፈልግ፣ ኃጢአት በደል ሰርቻለሁ ብሎ ሲመጣ ወይም ደግሞ የንስሐ ልጆቹን አበ ልጆቹን የሚጠብቅ፣ ወደ እግዚአብሔር የሚያደርስ፣ የሚባርክ፣ የሚናዝዝ፣ ንስሐ የሚሰጥ ማለት ነው። የሚባርክ ማለት ነው። የሚያማልድ ማለት ነው። የሚያስታርቅ ማለት ነው። ከማን? ከእግዚአብሔር የሚያስታርቅ። ምክንያቱም ሰው ኃጢአት ይሰራል። በውሎ ባዳሩ ሁሉ በእያንዳንዱ እንቅስቃሴ ኃጢአት በደል ሊያደርግ ይችል ይሆናል ማለት ነው። ያንን ደግሞ ኃጢአትና በደል ለካህን ነው የሚነገረው ወይም ደግሞ ንስሐ የምንገባው። ያንን ንስሐችንን ካህኑ ተቀብሎ ኃጢአታችን በደላችን እንዲሰረይ እንዲደመሰስ እኛም ከኃጢአት ከበደል ነፃ እንድንሆን የማድረግ ጸጋና ስልጣን ተሰጥቷቸዋል። ይህ ስልጣን ምድራዊ ብቻ ሳይሆን ከምድር እስከ ሰማይ፣ ጊዜያዊ ብቻ ሳይሆን ዘላለማዊ ክብር እና ስልጣን ነው የተሰጣቸው ማለት ነው። ስለዚህ ካህን ማለት ምንድነው? ባራኪ ነው። ጠቅለል አድርገን ስንመለከተው ካህን ማለት የሚባርክ፣ ካህን ማለት ከእግዚአብሔር ጋር የሚያስታርቅ፣ ኃጢአትን የሚያሰርዝ ወይም የሚያስደመስስ ማለት ነው። ካህን ማለት ለክብር የሚያበቃ ማለት ነው። ካህን ማለት ወደ እግዚአብሔር ልጅነት የሚያደርሰን ማለት ነው። ምክንያቱም ካህናት ከሌሉ ልጅነት የለም። ካህናት ከሌሉ ቅዱስ ስጋው ክቡር ደሙ ወይም ቁርባን የምንለው ይሄ መንፈሳዊ አገልግሎት የለም ማለት ነው።
ይሄ ከሌለ ደግሞ እግዚአብሔርን ማየት ማግኘት አንችልም ማለት ነው። ይሄ በጎ ነገሩን ወይም ደግሞ እግዚአብሔር ይሄንን ክብር፣ ይሄንን ጸጋ፣ ይሄንን ሞገስ፣ ይሄንን በረከት ሰጥቷቸዋል ማለት ነው። በእነሱ ስልጣንና በእነሱ ክብር እኛ ወደ ክርስቶስ እንቀርባለን፣ ከኃጢአት ከበደል እንርቃለን፣ የእግዚአብሔር ልጆች የእግዚአብሔር ሕዝብ እንሆናለን። በማን አማካኝነት? በካህናት አማካኝነት ማለት ነው። ይሄ በጎና መልካሙ የተቀደሰ አገልግሎትና የተቀደሰ የህይወት ጎዳና ነው ማለት ነው። ህይወትን የምናገኝበት፣ ክርስቶስን የምናገኝበት፣ ክርስቶስ ቅዱሳንን የምናገኝበት፣ ክብር የምንወርስበት፣ ልጅነታችንን ክብራችንን የምናይበት ማለት ነው። ከሸክማችን ከኃጢአታችን ከበደላችን የምንታጠብበት የምንነጻበት። ስለዚህ ወደ ክብር የሚያደርስ ክብር ጸጋና ምን አላቸው ማለት ነው፣ ስልጣን ተሰጥቷቸዋል። ነገር ግን በአግባቡ ካልተጠቀሙበት ምን ይሆናል ማለት ነው? ያ ክብር ይቀራል ማለት ነው። እኔ አሁን ሁለቱንም በጎውንም መልካሙንም እንድናይ ለይተን እንድናውቅ እንዴት ካህናት ምን ያህል ክብር እንዳላቸው ያን ደግሞ ተጠቅመው ያንን የከበረ አገልግሎት ያንን የከበረ ስልጣን ይህን የከበረ የክብር ከፍታ ተጠቅመው ደግሞ ሰው ላይ ክፉ የሚያደርጉትንም ማየት ስላለብን በዛ መንገድ እንድናይ ስለፈለኩኝ ነው። የተዋህዶ ልጆች ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት እፈልጋለሁ ማለት ነው። ምክንያቱም በእኛና በእነሱ የህይወት ዙሪያ ላይ የምንመለከተው ነገር አለ ማለት ነው። ምእመናን ለካህናት ከታዘዙ፣ ካህናት ምእመናንን ካገለገሉ በተሰጣቸው ክብር ለእግዚአብሔር መንግስት ያበቃሉ ማለት ነው። እንደዛውም ደግሞ መንጋውን የሚበትኑ፣ ክፋትን የሚዘሩ፣ ዘረኝነትን የሚዘሩ፣ መተትን የሚሰሩ በመቅደሱ ውስጥ እየቀደሱ አሐዱ አብ ብለው እየቀደሱ ያሉ ስጋ ወደሙን እናቀብላለን እንፈትታለን እያሉ በቤተ መቅደሱ የሚመላለሱ ነገር ግን ስራቸው ተግባራቸው ደግሞ ሰይጣናዊ የሆነ። ይሄ ማለት ግን የተዋህዶ ልጆች ሁሉንም እንዳልሆነ እንድትገነዘቡልኝ እፈልጋለሁኝ። አስምሬ ልነግራችሁ የምፈልገው ነገር አለ። ይኸውላችሁ እንድታውቁልኝ የምፈልገው ነገር ሁሉንም እንዳልሆነ እንድታውቁልኝ እፈልጋለሁኝ። ምክንያቱም የምናውቃቸው በጣም መልካምና በጎ የሆኑ ነገር ግን በበጎነታቸው ራሱ ግፍና መከራ የሚደርስባቸው እውነት በመናገራቸው፣ ሙስና በመቃወማቸው፣ ዘረኝነትን በመጸየፋቸው፣ ክፋትንና ጥፋትን በመራቃቸው፣ በመጸየፋቸው የሚወገዙ ሌላ ስም የሚሰጣቸው ባሌሉበት፣ ባልተገኙበት፣ ባላሰቡበት ሁኔታና ቦታ ክፉ ነገር የሚደርስባቸው የሚገፉ ካህናት አባቶች፣ ካህናት ስላችሁ የቤተ ክርስቲያንን ትልልቅ የትምህርት ደረጃ ወይም ደግሞ የስልጣን ደረጃ ያላቸውን ጭምር ነው ልነግራችሁ የምፈልገው። ማለት ከድቁና፣ ቅስና፣ ምርጊትና፣ ምንኩስና እያለ ይቀጥላል ማለት ነው። በእነዚህ መስመር ውስጥ ያሉ በጎ የሆኑ እግዚአብሔርን አገልግሎት የሚያገለግሉ ለሕዝብ የሚቆረቆሩ ሕዝቡ የሚያሳዝናቸው ስለምትጠፋው ነፍስ በኃጢአት ዓለም እየገሰገሰች እየፈራረሰች ያለች ነፍስ የምታሳዝናቸው የሚገዳቸው ብዙ አገልጋዮች አሉ በቤተ መቅደሱ። እንደዛው ደግሞ ከቤተ መቅደሱ እየገፉ የሚያስወጡ ቤተ መቅደስ ውስጥ ተቀምጠው ቤተ መቅደሱ ላይ ተቀምጠው በእግዚአብሔር ቤት ተቀምጠው የእግዚአብሔር የሆኑትንና የሚሆኑትን የሚገፉ የሚጠሉ የራሳቸው የሆኑትን ደግሞ የሚሰበስቡ ተደራጅተው ክፉ ነገር ለመስራት የተደራጁ የሚደራጁ እንዳሉ ይሄንን ለማወቅና እንድትረዱት እንድንረዳው ሁሉንም አሁን እኔ ልናገር አሁን ዛሬ ላስተላልፈው የፈለኩትኝ የትምህርታችን ዋና ሐሳቡ ብዙ ሰዎች አንድ አገልጋይ፣ የቤተ ክርስቲያን አገልጋይ ባጠፋው ጥፋት ሁሉም መጨፍለቅ የለበትም ለማለት ስለፈለኩኝ ነው። አያችሁ፣ አንድ ካህን ወይም አንድ መሪጌታ ባጠፋው ጥፋት፣ በሰራው ክፉ ስራ ሁሉንም በአንድ አይን ሁሉንም በአንድ ጨፍልቀን ማሰብና ማየት እንደሌለብን ለይተን ማየት መናገር እንዳለብን እንድታቁልኝ ስለፈለኩኝና ስለወደድኩኝ ነው። የተዋህዶ ልጆች፣ የትምህርቱ ዋና ዓላማ ይሄ ነው። ይህንን ግንዛቤ እንድታደርጉልኝ ስለፈለኩኝ ነው። አንዱ ባጠፋው ሁሉም መጨፍለቅ፣ እንደዛው ደግሞ መልካም የሆኑ ሰዎች አሉ፣ መልካም የሆኑ አገልጋዮች፣ የቤተ መቅደሱ ተቆርቋሪዎች አሉ። ደፋ ቀና ብለው የሚሰሩ የሚያገለግሉ አሉ። እነሱን ከግምት ውስጥ አስገብተን መናገር እንድንችል ወይም እንድናስብ ስለፈለኩኝ ስለወደድኩኝ ነው ማለት ነው። እና መንፈሳዊ አገልግሎት ሲባል ይሄ ነው። የእግዚአብሔር ያልሆነውን ወደ እግዚአብሔር ማምጣት፣ የእግዚአብሔር የሆነውን ደግሞ ከእግዚአብሔር ውጭ እንዳይሆን መጠበቅ ማለት ነው። ንስሐ በመስጠት ለንስሐ ማብቃት፣ ለክብር ማብቃት፣ ለስጋው ደግሞ ማብቃት፣ ለጾም ለጸሎት ለንስሐ ማብቃት፣ ይሄ ነው የክህነት ዋናው ዓላማ ማለት ነው። የእግዚአብሔርን መንግስት እንድንወርስ ማድረግ ማለት ነው። አሁን ዛሬ ላይ ግን በጣም ብዙ በጣም ብዙ አገልጋዮች ተብለው በቤተ መቅደሱ ተቀምጠው መስቀሉን ይዘው በመስቀሉ ላይ ግፍ የሚሰሩ፣ መስቀሉን ይዘው በመስቀሉ መተት የሚያስተላልፉ፣ መተት የሚሰሩ። ይህን ስላችሁ ለአእምሮ በጣም ይከብዳል። ግን ደግሞ ማወቅ ያለብንን ነገር እንድናውቅ ነው። መጠንቀቅ ያለብንን ሰው እንድንጠነቀቅ ነው። ሁሉም ሰው መስቀል የያዘ ወይም ሁሉም የጠመጠመ ልክ እንዳልሆነ፣ ስራው ልክ እንዳልሆነ ለይታችሁ ተጠንቅቃችሁ ህይወታችሁን፣ መንገዳችሁን፣ መንፈሳዊ መንገዳችሁን እንድትይዙ ነው። አያችሁ፣ በአገልጋይ ስም ሰይጣናዊ ስራ የሚሰሩ፣ ሰይጣናዊ ሐሳብ የሚያስቡ፣ ሌት ከቀን በሰው ላይ መተት የሚሰሩ፣ መተት የሚያደርጉ ሰዎችን ለይታችሁ እንድታውቋቸው ነው። ሁሉንም እንዳትጨፈልቁ ነው። የተዋህዶ ልጆች፣ ባለማህተቦች፣ እነዚህ ሰዎች ቲፎዞ አላቸው። ምእመኑ ውስጥ ቲፎዞ አላቸው፣ ተመሳሳይ አላቸው። በቤተ መቅደሱም ደግሞ በአገልግሎቱም ዙሪያ ደግሞ የራሳቸውን ሰው ምን ይላሉ ማለት ያደራጃሉ ማለት ነው። ስለ ክፉ ስራቸው ይነጋገራሉ። እንዲህ አደረኩባት፣ እንደዚህ ይሄ እኮ ይሄንን ብታደርገው እኮ ይሄ ለዚህ ጥሩ ነው ተብሎ እየተባባሉ የሚመክሩብን የሚደሉትብን አሉ። ክፉ ስራቸውን share የሚደራረጉ ሰዎች አሉ። አሁን እኛ ጾሙ፣ ጸልዩ፣ ስገዱ፣ ንስሐ ግቡ ብለው እንደሚያስተምሩን አባቶች ልክ እንደዛው ደግሞ ይሄን ብታደርግ ይሄን ብታደርገው ለዚህ ይሄ ለዚህ ጥሩ ነው፣ ይሄንን ክፋት ብትሰራበት ወይም ብታደርግበት ብታደርግባት እያሉ ክፉ የሚሰሩ ሰዎች አሉ። መስቀል ይዘው መስቀል ላይ መተት ይሰራሉ እምላችሁ እንዴት ሊሆን ይችላል ብላችሁ ልታስቡ ትችሉ ይሆናል። ማጥቃት የሚፈልጉትን ሰው፣ መጉዳት የሚፈልጉትን ሰው መስቀሉ ላይ ምን ያደርጋሉ መሰላችሁ? መስቀሉ ላይ የሚቀባ ቅባት አለ፣ ወይም ደግሞ የሚደገም ማለት ነው። እንግዲህ የተንኮሉ አይነት ብዙ ነው። ለተንኮል ብዙ አይነት መንገድ አለ። እዚህ ዓለም የጽድቁ መንገድ ጠባብ ነች፣ አንድ ነች፣ ቀጭን ነች ይላል መጽሐፍ ቅዱስ ማቴዎስ ወንጌል ሲናገር በጠበበው ደጅ ግቡ አለ። አያችሁ፣ የጠበበው ደጅ ብዙ ውጣ ውረድ አለው። እንደፈለጉ ማንም አንድ ነች፣ ጠባብ ነች። እሷም ደግሞ የተመረጡ ሰዎች፣ በጎ ሰዎች፣ የእግዚአብሔር የሆኑ ሰዎች ናቸው የሚገቡበት። ሰፊው ደግሞ እንደፈለገ የሚፈነጭ ማለት ነው፣ የሚፈነጭበት እና የሚፈልጉትን መጉዳት የሚፈልጉትን ሰው የመስተፋቅር ሊሆን ይችላል። የሚፈልጋትን ሴት
መስቀሉ ላይ በመድገም አያችሁ፣ እኛ የምናየው መስቀል መሆኑን ነው። መስቀል ክቡር ነው። መስቀል ጠላት ዲያብሎስ የተቀጠቀጠበት፣ ድል የተነሳበት። አንዳንድ ጊዜ በየዋህነት የምናደርጋቸው ነገሮች አሉ፣ እኔንም ጨምሮ ማለት ነው። ሰውየውን እያወቅኩትኝ መስቀሉን ስለያዘ ብቻ ልሳለም እችላለሁኝ። አያችሁ፣ እኔ ሰውየውን ሳይሆን መስቀሉን ብዬ ልሳለም እችላለሁኝ። ነገር ግን ከዛ ደግሞ የከፋ ነገር ደግሞ አሁን መጥቷል። አሁን ማለት ነው መስቀልን አይተን ስለማናልፍ ከሰውየው ጋር ሌላ ችግር ቢኖርብንም ወይም ደግሞ ሰውየውን ብንጠረጥርም መስቀሉን እንደማናልፈው እንደማንተወው ስለሚያውቁ ከመስቀሉ ጋር ሳይሆን የኛ ጸባችን ከሰውየው ጋር እንደሆነ ስለሚያውቁ ምን ያደርጋሉ? መስቀሉ ላይ ምን ያደርጋሉ ማለት ነው? የራሳቸውን ሰይጣናዊ ምትሃታዊ ስራ ይሰሩበታል ማለት ነው። አያችሁ፣ ምትሃታዊ ስራ ይሰሩበታል ማለት ነው። ከዛ በኋላ ምን ያደርጋሉ? እሷን ሴት ከሆነች እሷን የሚፈልጋት ከሆነ በመስቀሉ አማካኝነት ስትሳለም መንፈሱ እንዲገባ ያደርጋል። ከዛ በኋላ ለእሱ በሚፈልጋት መንገድና አቅጣጫ ተከትላው እንድትሄድ ማድረግ፣ በመስተፋቅርም ከሆነ ወይም ደግሞ በሌላ በመጉዳት ደረጃ አሁን ለምሳሌ ህመም፣ በሽታ፣ አብር፣ አንከረት፣ አሳብድ፣ ገንዘቧን ስለብ ተብሎ የሚላክ መንፈስ አለ። ይሄንን ጠንቅቃችሁ እንድታውቁ እንድትርቁ ነው። አሁን መስቀሉን አናልፍም ብለን ሰውየው ክርስቶስ የራሱ ስራውን የስራውን ይሰጠዋል ብለን እኔ መስቀሉን አላልፍም መስቀል እሳለማለሁ ብላችሁ ስትቀርቡ መስቀሉ ላይ የሆነ ነገር ተደርጓል ማለት ነው። አያችሁ ምን ያህል ችግር ውስጥ ትውልዱ ችግር ውስጥ እንደገባ ተመልክታችኋል። የተዋህዶ ልጆች ይሄ እንደ ቀላል ነገር የሚታይ እኮ አይደለም እኮ። አሁን ህዝብ እያለቀ ነው ያለው፣ ህዝብ እየተጎዳ ነው ያለው። እንዴት ነው ይሄንን ማጥራት የሚቻለው? ከባድ እኮ ነው። በጣም ከባድ ችግር ውስጥ ነው ያለነው። ትውልዱ እየጠፋ ነው ያለው። በጎና መልካም የሚሰሩትን ሰዎች እያሳደዱ ክፉ ስም ተሰጥቷቸዋል። ክፉ ስም ያላቸው ክፉ ምግባር ያላቸው ደግሞ በጎ ነገር ጽድቅ የጽድቅ ስራ እየሰሩ እንደሆነ አድርገው የሚያስወሩ ቲፎዞ አዘጋጅተው ህዝቡ ላይ እንደዚህ አይነት ግፍ እየተሰራ እኔ በጣም የሚገርመኝ ደግሞ እናንተ የተዋህዶ ልጆች እንዴት ነው በቃ ክፋት እኮ አገር ለቆ ሄደ፣ ሁሉ ባህር ማዶ ተሻገረ ክፋት። በጣም የሚገርም እኮ ነው። በስነ ስርዓት ከኢትዮጵያ ከኤርትራ የሄዱ ካህናት አሁንም በውጩ ዓለም በስደት ያሉትን ተከትለው በስደት ያሉትን ወገኖቻችን እያሳደዷቸው ይገኛሉ። እያሳደዷቸው ማለት ነው። እሺ ምንድነው ማድረግ ያለብን? እንዴት ከዚህ ጉድ እንዴት እንውጣ? እናንተ እንዴት እንጥራ? ቆይ ምን እንድንሆን ነው የተፈለገው? ቤተ መቅደስ የሚመጣውን ህዝብ ምእመን እግዚአብሔርን ብሎ እግዚአብሔርን ተስፋ አድርጎ ስንት መከራ ስንት ችግር ተሸክሞ የሄደውን ህዝብ በእንቅርት ላይ ጆሮ ደግፍ የባስ እንደገና ሌላ ሸክም ተሸክሞ የሚመጣበት ሁኔታና አግባብ ነው ያለው። እንዴት እንሁን? ቆይ ወዴት እንሂድ? ለማን አቤት እንበል? እነዚህ ሰዎች ሊመረመሩ ሊፈተሹ ይገባል ነው። እና መንፈሳዊ አገልግሎት ሲሰጥ አሁን እነ መምህር ግርማ፣ ቀሲስ ሄኖክ ወልደ ማርያም፣ ሌሎችም እነ ቀሲስ ሄኖክ ተፈራ፣ ሌሎችም አባቶች ይህንን አገልግሎት ህዝቡን ሲያድኑ፣ ህዝብ ሲድን፣ ህዝብ ንስሐ ሲገባ እነሱ ጠንቋይ ናቸው። ይሄ ትምህርት ሲሰጥ አሁን
ብዙ ተቃዋሚ እንደሚነሳ አውቃለሁኝ። ግን መዳን ያለበት ማወቅ ያለበት ህዝብ ማወቅ ስላለበት ነው። ባለማወቃችን እየተጎዳን በየዋህነት እየተጎዳን ያለ ነው። ብዙ እህት ወንድሞቻችን እየታሰሩ እየተተበተቡ ነው ያሉት በርኩሳን መናፍስት ማለት ነው። ምን አይነት ዘመን ላይ እንደደረስን የተዋህዶ ልጆች፣ ምን አይነት ጉድ እንደመጣብን እንዴ! ንስሐ ልስጥሽ ተብሎ ጥሩ አባት ነው ተብሎ በስልክ በሰው ምናምን ንስሐ ልገባ ፈልጌ ነው ብላችሁ ሰው ያገናኛችኋል ወይ ስልክ ይሰጣችኋል፣ ትደውላላችሁ። ከዛ በኋላ ችግር የለም ንስሐሽን ሰጥሻለሁ ብሎ ንስሐችሁን፣ ምክንያቱም ከካህን የሚደበቅ የለም። አሁን ከእናንተ እኮ አይደለም ጥፋቱ ወገኖቼ፣ አሁን የምእመን ጥፋት እኮ አይደለም እኮ ክፋቱ የመጣብን እኛ ይረዱናል፣ ያግዙናል፣ ተስፋ ይሆኑናል፣ በነፍስም በስጋም በረከት እናገኝባቸዋለን ብለን በምንሄድባቸው ሰዎች እኮ ነው እየተጎዳን ያለ ነው፣ እየሞትን ያለ ነው፣ እየታሰርን ያለ ነው፣ አእምሯችን እየተሸጠ ገንዘባችን እየተሰለበ ያለው እኮ ወገኖቼ፣ ተስፋ እየቆረጥን ስንቱ ንስሐ መግባት እየፈለገ ከንስሐ ዓለም የራቀ ስንት ሰው አለ፣ ስንት ሰው አለ ወገኖቼ። የልቦናችንን ከነገርናቸው ወይም ከነገራችኋቸው በኋላ ንስሐን እንደገና ለሌላ የሚናገሩ፣ ካህን ማለት ምስጢራዊ ነው። ካህን ማለት የአንዱን ኃጢአት የአንዱን በደል ንስሐ እንኳን ስንገባ እንኳን ምንም ከባድ ኃጢአት እንኳን ቢሆን ያንን አክብዶ ሳይሆን አቅልሎ፣ ምክንያቱም ይሄን እንዴት ታደርጋለህ እግዚኦ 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 ብሎ ስለዛ ሰው ኃጢአት እዛው ፊቱ ላይ ቃል አጋኖ የሚጠቀም ከሆነ ድጋሚ ያ ሰው ወደ ንስሐ አይገባም። ወይም ቀላል ቀላል ይናገርና በጣም ከባድ የሆነውን ኃጢአት ንስሐ ሊያሰጥ የሚገባውን ንስሐ ሊገባበት የሚችለውን ኃጢአት ሳይናገር ይሄዳል። ይሄን ብናገርማ ምን ይሉኛል? ይችን ገና እኮ መንደርደሪያ ላይ እኮ ነው። ገና ንስሐውን ጨርሶ ሳይናገር እግዚኦ መሐረነ ክርስቶስ፣ ይሄን እንዴት ታደርጋለህ? ይሄን እንዴት ታደርጋለሽ? እንዴ ያ ሰው ንስሐ መግባት አይፈልግም ከዛ በኋላ ማለት ነው። ሊገባ ያሰበውን ይተዋል ማለት ነው። አያችሁ፣ እንዲህ አይነት አስተሳሰብ ያላቸው ማስደንገጥ የሚፈልጉ በቃ ይሄማ ይሄን ያህል ገንዘብ ያስፈልገዋል፣ ይሄ በጣም ከባድ ኃጢአት ነው ይልና ይሄን ያህል ገንዘብ አምጣ፣ ይሄን ያህል ገንዘብ ያስከፍልሻል ብለው ምንም የሌላቸውን እኮ ነው። ስንቱ ገንዘብ አለው፣ ምንም የሌለው አለ እኮ። ምንም የሌለው የዕለት ዳቦ፣ የዕለት እንጀራ፣ የዕለት ጉርስ ማግኘት የማይችሉ በጣም ብዙ ሰዎች አሉ ማለት ነው። ከዛ ይሄማ ኃጢአትሽ ወይም ኃጢአትህ ከባድ ነው፣ ይሄን ያህል ያስፈልግሃል፣ ንስሐ ስትገባ ይሄን ያህል ክፈል እየተባለ እንደገና ደግሞ ገንዘብ አምጡና እንጸልይላችሁ ከዛ በኋላ በበረከት ትጎበኛላችሁ ተብሎ ገንዘባቸውን ይሰጣሉ። ከዛ በኋላ በገንዘባቸው በራሳቸው ገንዘብ ይመተትባቸዋል። ልጸልይልህ እየተባለ ይደገምባቸዋል። ከዛ እስቲ ያላቸውን ንብረት ወይም ገንዘብ ከነቁጥሩ ጭምር ይጠይቃሉ። የሚጠይቁ ሰዎች አሉ። ስንት ብር አላችሁ? 100,000 ብር ከሆነ ይህ 100,000 ብር ነገ ከነገ ወዳ ተባስቶልህ እጸልይልህና ብዙ ይሆንልሃል፣ ከዛ የሆነ ደረጃ ትደርሳለህ ይባላል። ከዛ በኋላ ያንን ገንዘብ ለሶስት ቀን ለአራት ቀን እኔ ጋር ይቀመጥልና ይጸለይልህ ወይም ይጸለይልሽ ጸሎት አደርግልሻለሁ ተብሎ ገንዘባቸውን የሚሰጡ፣ ከዛ በኋላ ግን ያ ገንዘብም አይመለስም። ካዝና ውስጥም ያለው ወይም ደግሞ ያላችሁ ገንዘብ ይሰለብባችኋል፣ ይወሰድባችኋል ማለት ነው። እና እንዲህ አይነት የሚያደርጉ ሰዎች አሉ። ምን እንሁን ብለን ስንመለከት አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ እንዲህ የሚል ኃይለ ቃል ተጽፏል። ሳታቋርጡ ጸልዩ። ምክንያቱም ወዳችሁ ፈቅዳችሁ ያደረጋችሁት አይደለም፣ እግዚአብሔርም ይረዳናል፣ ያግዘናል። የክፉዎችን ክፋት ይመለከታል እግዚአብሔር። ስለዚህ ሳታቋርጡ ምን በሉ? ጸልዩ። ሳታቋርጡ ስገዱ፣ ሳታቋርጡ ጹሙ።
ስገዱ፣ ሳታቋርጡ በመቁጠሪያ ቀጥቅጡ፣ ይጋለጣል። ብዙ ጠንካሮች እህት ወንድሞቻችን በስደቱ ዓለም ሆነው የስደቱ ዓለም ገዳም የሆናቸው በጣም ብዙ ሰዎች አሉ። ልክ እንደ ገዳም ስደትን እንደ ገዳም የተጠቀሙበት በመሰደዳቸው ራሱ ደስተኛ የሆኑ ሰዎች ኑሯቸው ደልቷቸው አይደለም ደስተኛ የሆኑት፣ እግዚአብሔርን በማወቃቸው ደስተኛ የሆኑ ሰዎች አሉ። እነዚህ ሰዎች እነዚህ እህት ወንድሞቻችን ዛሬ ተአምር እየተደረገላቸው በቤተሰባቸው ከነሱ አልፎ በቤተሰባቸው ትልቅ ይሄ ነው የማይባል ተአምር እየተደረገላቸው እግዚአብሔር ታሪክ እየቀየረላቸው ያሉ ሰዎች አሉ። ስለዚህ እንደዚህ አይነት አገልጋዮች በቤተ መቅደሱ የበዙበት የተስፋፉበት በቁጥር ብዙ የሆኑበት በአገር ውስጥም ከአገር ውጭም እያሳደዱ የእግዚአብሔር የሆኑትን ሙሴ የእግዚአብሔርን ሕዝብ ሕዝበ እስራኤልን ባህር ከፍሎ ጥላት ገሎ ነበር ያሻገረው። ያሁኑ አገልጋይ ደግሞ አብዛኛው በሚባል ደረጃ የእግዚአብሔርን ሕዝብ በጥፋትና በክፋት ባህር የሚጥል ሊሞት ከሚገባው ሊገደል ከሚገባው ጠላት ጋር አብሮ በመስራት የጠላቶቻችን ተባባሪ አጋዥ ኃይል ክንድ በመሆን የእግዚአብሔር የሆኑትን እያሳደዱ አናት አናታችንን እያሉ በደፍተራ መተት እየተሰቃየ ያለ ትውልድ አለ። ለመናፍስቱ ዓለም እየተሸጠ ያለ ትውልድ አለ በደፍተራ መተት። ውድ የተዋህዶ ልጆች ከዚህ መከራ ደግሞ የሚያሻግር ደስ የሚለው እግዚአብሔር ለሕዝቡ ዛሬም ዘወትርም ምሕረቱን ቸርነቱን ማዳኑን እየገለጸ ይገኛል ማለት ነው። አምደው ቅዱስ ሚካኤል ገዳም ላይ ይሄ አሁን የደፍተራ የቃልቻ የጥንቆላ የአስማት የሟርት ድግምት ለሚላክበት በየጊዜው ለሚታደስበት በየጊዜው ለሚላክበት እዛ ቦታ ላይ የመቋሚያ አውድ ወይም መቋሚያ ተዘቅዝቆ ጸሎት ይደረጋል። መዝሙረ ዳዊት እየተጸለየ ሰላም ለኪ እየተደገመ የጥላት አሰራር የሚፈርስበት ታላቅ የሆነ ገዳም አለ። ነባር ለሆናችሁ ቤተሰብ ለመሆናችሁ ለማስታወስ፣ አዲስ ለሆናችሁ ይሄንን ሚዲያ ቻናል ለተቀላቀላችሁ ለናንተ ለመንገር ለማስተዋወቅ ስለወደድኩኝ ስለፈለኩኝ ነው ማለት ነው። ስለዚህ እዚህ ቦታ ላይ ከየትኛውም አይነት በሽታ ከየትኛውም አይነት እስራት የምንፈታበት የአምደው ቅዱስ ሚካኤል ገዳም ስላለ በዚህ ቦታ ላይ የምትችሉ ጉዞ አለ። ጉዟችን በ13 ሄደን በ15 ነው የምንመለሰው። የማትችሉ ደግሞ ስመ ክርስትናችሁንና ጸሎት ማስደረጊያ መባ በመስጠት ወይም በመላክ በተቀመጠላችሁ አድራሻ ከስር በተቀመጠላችሁ አድራሻ በመደወል እዛ ቦታ ላይ ጸሎት እንድታስደርጉ መልእክቴን አስተላልፋለሁ ማለት ነው። መሄድ የምትችሉ ደግሞ ቦታው ላይ ብትሄዱና ብታዩልኝ እጅግ በጣም ደስ ይለኛል ማለት ነው። የተዋህዶ ልጆች ከዚህ እስራታችን እንፈታ። ሳታቋርጡ ጸልዩ፣ ሳታቋርጡ ጹሙ፣ ስገዱ፣ ሳታቋርጡ ወደ እግዚአብሔር አመልክቱ። የእግዚአብሔርን ድንቅ ማዳኑን እናገኝበታለን። እግዚአብሔር ከኛ ጋር ይሆናል። አምደው ቅዱስ ሚካኤል መሄድ ለምትፈልጉ ወይም እዛ ቦታ ላይ እንግዲህ ከተለያየ አይነት በሽታና ችግር ሰው እየዳነ ምስክርነቱን እየሰጠ ይገኛል ማለት ነው። ገንዘብ ለተወሰደባችሁ፣ ለተቀማችሁ ባደራ መልክ ወይም ደግሞ አበድራችሁ የተከለከላችሁ እዛ ቦታ ላይ መጥሪያ ይሰጣል ማለት ነው። የወሰደው ወይም የካደው አካል እዛ ቦታ ላይ ሂዶ የእምነት ክህደቱን ቃል እንዲሰጥ ከወሰደ ወስጃለሁኝ እከፍላለሁ ብሎ ገንዘቡን በቅዱስ ሚካኤል ፊት ይመልሳል ማለት ነው። አልወሰድኩም ካለ ደግሞ እንግዳውስ ቅዱስ ሚካኤል እውነቱን ስለሚያውቅ ይፍረድ በተሰጠው ቃል ኪዳን ተብሎ ጸሎት ይደረጋል ማለት ነው። ያ ሰው ግን ከካደ የሚደርስበት ቅጣት ምክንያቱም እንደና ሐናና ሰጲራ መንፈስ ቅዱስን እግዚአብሔርን ማታለል እግዚአብሔርን መካድ አይቻልም። ከእግዚአብሔር የተሰወረ ነገር ስለሌለ ሐናና ሰጲራ በሐዋርያት ፊት ዋሹ ወይም ካዱ። በክህደታቸው ግን ተቀስፈው ሞቱ። ዛሬም ያ አገልግሎት
በዚህ በአምደው ቅዱስ ሚካኤል ገዳም ይሰጣል ማለት ነው። በእግዚአብሔር ፊት መካድና መዋሸት ስለማይቻል እውነት እንደ ጧት ፀሐይ ፍንትው ብላ የምትወጣበት፣ ክፉዎች የሚያፍሩበት፣ የተገፉ ደግሞ ፍርድ የሚያገኙበት ወይም ደግሞ እንባቸው የሚታበስበት፣ ጥያቄያቸው የሚመለስበት ታላቅ የሆነ ገዳም ስለሆነ በዚህ ገዳም መቅረትም ሆነ አለማጸለይ በእውነት አይቻልም ማለት ነው። የተጨነቃችሁ ያዘናችሁ፣ ይህ ገዳም ለኔ ህይወት ያስፈልገኛል፣ ህይወቴ ተበትኗል፣ ትዳሬ ተበትኗል፣ እድሌ ተበትኗል፣ ተወስዷል፣ ገንዘቤ ተወስዷል፣ በመተት ታስሬያለሁ፣ መፈታት እፈልጋለሁ የምትሉ ሰዎች ቶሎ በሉ። ያለን ጊዜ ሳምንት ነው ማለት ነው። በዚህ ገዳም ጸሎት ይደረግላቸዋል። በአካልም የተገኛችሁ ሆነ እንዲሁም መምጣት ላልቻላችሁ ነው ይሄ መልእክት እየተላለፈ ያለው ለቅኖችና ግፍ ለደረሰባቸው፣ እውነትን ለፈለጉ፣ ድህነትን ለፈለጉ የተላለፈ ነው። ይህንን መልእክት የምትሰሙት የተገፋችሁና ወይም ደግሞ የታመማችሁ በርኩሳን መናፍስት በድግምትና በመተት የታሰራችሁ ብቻ አይደላችሁም። መተተኞችና አስማተኞች፣ ሟርተኞችና ድግምተኞች፣ ክፉዎችና አመፀኞችም እኩል ነው የምትሰሙት። ስለዚህ ክፉዎች በክፋታችሁ በጥፋታችሁ እንዳትጠፉ፣ ክፋታችሁና ጥፋታችሁ ለቤተሰባችሁም ሆነ ለንብረታችሁ እንዳይተርፍ ተመለሱ፣ ወደ ንስሐ ኑ መልእክቴ ነው። ስለነበረን ጊዜ ቅዱስ እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ አገልግሎት ውስጥ የተጨነቃችሁ ያዘናችሁ፣ በዚህ መከራ ውስጥ የወደቃችሁ እግዚአብሔር ከሁላችን ጋር ይሁንልን፣ ከመከራው ያሻግረን። ሰላም ሁኑልኝ ቤተሰቦቼ።